በዚህ ቪዲዮ የምናየው ምግብም መድኃኒትም የሆኑ አምስት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። በተለይ አንድና ሁለት ተአምራዊ ስለሆኑ ተመልከቷቸው። ምግብም መድኃኒትም ከሆኑ አምስት ምግቦች ውስጥ በአምስተኛ ደረጃ የሚገኘው ዝንጅብል ነው። ዝንጅብል እንደ መድኃኒትነት ያገለግላል። ዝንጅብል gingerol የሚባል ንጥረ ነገር በመያዙ እንደ መድኃኒትነት ያገለግላል። ዝንጅብል ባህላዊና አማራጭ መድኃኒት ሆኖ በማገልገል የቆየ ታሪክ አለው። የምግብ መፈጨትን ለማፍጠን፣ ማቅለሽለሽን ለመቀነስ፣ ጉንፋንን የመሰሉ የመተንፈሻ አካላት በሽታ ለማስታገስ ተመራጭ ምግብ ነው። ዝንጅብል ይህንና ቀጣይ የምናያቸውን ወሳኝ ስራዎች ለመስራት ያስቻለው gingerol የተባለ bioactive compound ስላለው ነው። Gingerol ጠንካራ antioxidant effect ስላለው የ oxidative ጭንቀትን ወይም oxidative stress ን ይቀንሳል። ይህ ደግሞ ጭንቀቱ በሰውነታችን ውስጥ ብዙ free radical ኦች በመኖራቸው የሚፈጠር ነው። ዝንጅብል የአእምሮ ስራን ያፈጥናል። የመርሳት በሽታን ወይም አልዚመርን ይከላከላል። ዝንጅብል በውስጡ 6 gingerol 6 shogaol compound ኦችን በመያዙ እንደ degenerative disease፣ አልዛይመር የመርሳት በሽታን፣ Parkinson disease፣ sclerosis፣ oxidative stress ወይም oxidative ጭንቀት፣ chronic inflammation ወይም የቆየ ስር የሰደደ በሽታን፣ ከእድሜ ጋር ተያይዞ የሚመጣውን የመርሳት ወይም cognitive decline የአእምሮ አቅም መቀነስን ይከላከላል ያስታግሳልም። ዝንጅብል ስር ለሰደደ የምግብ መፈጨት ችግር፣ የምግብ ፍላጎት ችግር ጥሩ መፍትሄ ነው። ይህን ስራንም የሚሰራው በሆዳችን ውስጥ ያለውን የምግብ መተላለፍ በማፍጠን ይሆናል። ዝንጅብል የልብ በሽታ ተጋላጭነትን ይቀንሳል። ዝንጅብል በደም ውስጥ ያለውን የስኳር መጠን በመቀነስ የልብ በሽታ የመያዝ እድልን ይቀንሳል። ዝንጅብል anti diabetes ወይም ጸረ ስኳር በሽታ ባህሪ አለው። አይነት 2 የስኳር በሽታ ወይም type 2 diabetes mellitus fasting blood sugar ን ወይም HbA1c level ን በመቀነስ ለመከላከል ይጠቅማል። ዝንጅብል የወር አበባ ህመምንና ሌሎች ተያያዥ የወር አበባ ምልክቶችን ለማስታገስ ይጠቅማል። ዝንጅብል dysmenorrhea የተባለውን ህመም ለመቀነስ ይረዳል። በወር አበባ ጊዜ የሚፈጠረውን ህመም በመቀነስ ረገድ ከህመም ማስታገሻ መድኃኒቶች እንደሚሻል ይነገራል። ዝንጅብል ጸረ ካንሰር ባህሪም አለው። ዝንጅብል antioxidant፣ ጸረ ብግነትና gingerol የተባሉ compound ኦችን በመያዙ ካንሰርን ለመከላከል ይጠቅማል። አብነት ያህል colorectal cancer፣ የወፍራም አንጀት ካንሰር፣ pancreatic cancer፣ የቆሽት ካንሰር እና ጉበት ካንሰር ናቸው። ዝንጅብል ኢንፌክሽንን ለማከም ለመዋጋት ይጠቅማል። ዝንጅብል ጸረ ህዋሲያን ወይም antimicrobial ባህሪ አለው። ያ ማለት መድኃኒትነት ባህሪ አለው ለጀርሞች ማለት ነው። በተለይ ደግሞ ለባክቴሪያና ለፈንገስ ኢንፌክሽን ጠቃሚ ነው። ዝንጅብል የኮሌስትሮል መጠን ለመቀነስና የ oxidize ጭንቀትን ለመከላከል ይጠቅማል። የመገጣጠሚያ ህመምን ለመቀነስ ይጠቅማል። ዝንጅብል በተለይ ለነፍሰ ጡር ሴቶች ማስታወክን ወይም morning sickness ን፣ ማቅለሽለሽን፣ nausea ለማስታገስ አይነተኛ መፍትሄ ነው። ዝንጅብል ጸረ ብግነት ወይም anti-inflammatory ባህሪ ያለው። ዝንጅብል ክብደትን ለመቀነስ ይጠቅማል። ስኳር በሽታን ለመከላከል ይጠቅማል። ሰው ከሰው ቢለያይም ዝንጅብልን ከመጠን በላይ አብዝተን መውሰድ የለብንም። አንዳንድ ሰዎች ጋር መለብለብ፣ የማቃጠል አይነት፣ ሆድ አካባቢ discomfort መንሳት አይነት ባህሪ ያሳያል። እንዲሁም ለነፍሰ ጡር ሴቶች ለምጥ የቀረበች ከሆነች፣ ውርጃ አጋጥሟት ከነበር፣ የማህፀን መድማት ካለባት፣ clotting disorder የደም መርጋት ችግር ካለባት ከፍተኛ የዝንጅብል መጠን መውሰድ የለባትም። ሌላው የወይራ ዘይት ነው። የወይራ ዘይት በቫይታሚን E እና በቫይታሚን K እንዲሁም በ polyphenol በተባለ ጠቃሚ ንጥረ ነገር ምግቦች የበለጸገ ነው። ይህ በመሆኑ አላስፈላጊ እርጅናን ይከላከላል፣ ከካንሰርም ይጠብቀናል። የወፍራም አንጀት ካንሰርና ከጡት ካንሰር ጨምሮ የጉበት ችግርን ይፈታል፣ አጥንትን ያጠነክራል፣ ጡንቻን ያጠነክራል፣ በራነትን ይከላከላል፣ የኩላሊትን ችግር ይፈታል፣ ሐሞትን ይጠብቃል፣ የአንጀት ደህንነትን ይጠብቃል። የወይራ ዘይት ከሰው ልጅ ጋር የተዋወቀበት ዘመን እጅግ ጥንታዊ ነው። በወይራ ዘይት ውስጥ ያለው ቅባት ጤናማ ቅባት ሲሆን ከሰውነት ጋር በቀላሉ በማዋሃድ ጤናማ እንድንሆን ይረዳናል። የወይራ ዘይት ጥቅሞችም የልብ ችግርን ይከላከላል፣ ጤናማና ረጅም ዕድሜ እንድንኖር ያደርጋል፣ የደም ግፊትን ይከላከላል፣ የደም ኮሌስትሮል መጠን ይቀንሳል፣ ያልተፈለገ የህዋስ እብጠትን ያጠፋል፣ የደም ቧንቧዎችን ያጠናክራል፣ ስትሮክን ወይም የአእምሮ ጥቃትን ይከላከላል። ጸረ ባክቴሪያ፣ ጸረ ቫይረስ ባህሪ ያለው፣ ለቆዳ ጤና አሪፍ ነው። ድብርትን ያስወግዳል፣ ካንሰርን ይከላከላል፣ የመርሳት ችግርን ይቀንሳል፣ በአንጻሩ የማስታወስ አቅምን ይጨምራል፣ የቆሽት ብግነትን፣ የጉበት ችግርን ይከላከላል። ሰውነት ንቁና ጤናማ ሆኖ የዕለት ተዕለት ተግባሩ በሚገባ እንዲወጣ ያደርጋል። ከወይራ ዘይት ጠቃሚ ንጥሮች ውስጥ አንዱና ዋነኛው oleuropein ይባላል። የወይራ ዘይት antioxidant ባህሪ አለው። በተለያዩ ምክንያቶች ወደ ሰውነት የሚገቡ መርዛማ ቁሶች አሉ። በፋብሪካ የምግብ ምርቶች ለሰውነት ጎጂ የሆኑ ኬሚካሎች አብረው አሉ። እነዚህ መርዛማ ኬሚካሎች ምግብ ለረጅም ጊዜ ታሽጎ እንዲቆይ የሚያደርጉ ናቸው። ሰውነታችን ውስጥ ሲገቡ እንደ ካንሰርና ድንገተኛ እርጅና ያሉ ችግሮች ያስከትላሉ። ይህም ካገኙት ኬሚካል ጋር በመዋሃድ ኢመደበኛ የሰውነት ኬሚካላዊ ሂደት እንዲፈጠር ያደርጋሉ። ይህ ሂደት oxidation ይባላል። የወይራ ዘይት በውስጡ በያዛቸው ንጥረ ነገሮች እንደ ቫይታሚን ኤ እና oleuropein ይህን ችግር የመቋቋም አቅም አለው። ለዚህ antioxidant ባህሪ ያለው እንላለን። የወይራ ዘይት ወይም oleuropein በሽታ ተከላካይ ህዋሳት አቅም እንዲጨምር በማድረግ በሰውነት ውስጥ የሚፈጠሩ ብግነትና እብጠት ችግሮችን ይፈታል። ጸረ ቅባት ወይም anti cholesterol ባህሪ አለው።
በአሜሪካ የመድኃኒት አስተዳደር እንዳስታወቀው ዜጎች የወይራ ዘይትን አዘውትረው እንዲጠቀሙና በተለይ የልብ ችግርን ለመከላከል በየቀኑ ቢያንስ 2 የሻይ ማንኪያ ወይም 23 ግራም ያህል የወይራ ዘይት መጠቀም ከፍተኛ ለውጥ እንደሚያመጣ በጥናት አስደግፈው አብራርተዋል። ስለዚህ እናንተም ጤናችሁ በተሻለ ሁኔታ እንዲጠበቅ አዘውትራችሁ 2 ማንኪያ የወይራ ዘይት መጠቀም አሪፍ ነው። በሶስተኛ ደረጃ የሚገኘው ማር ነው። ማር አያሌ ለጤና ጠቃሚ ንጥረ ምግቦች ወይም nutrient ኦች በውስጡ መያዙ ነው። የሰውነት ግንባታ አቀጣጣይ የሆኑ ኢንዛይሞች፣ ተፈጥሯዊ በሽታ ተከላካይ ኬሚካሎችና አስፈላጊ ሚኔራሎች በውስጡ ስለሚገኙ በስኳር ምድብነት ብቻ አይጠቃለልም። ማር ከካርቦሃይድሬት፣ ፕሮቲን፣ ኢንዛይም፣ ሚኔራሎች በተጨማሪ ካልሲየምን፣ ፎስፎረስን፣ ብረት ወይም iron፣ niacin፣ ቫይታሚን ሲ እና polyphenol ይዘዋል። Polyphenol በማር ውስጥ የሚገኙ ጠቃሚ ንጥረ ነገሮች ሲሆኑ የ flavonoid ቤተሰቦች ናቸው። ጠቀሜታቸው በሰውነት ውስጥ ኦክስጅን ጋር የሚደረጉ አላስፈላጊ የጎንዮሽ ኬሚካላዊ ሂደቶችን መቆጣጠር ይሆናል። ስለዚህ የህዋሳትን መጎዳትና እርጅና ያለ አግባብ መፍጠንን፣ ያለ ዕድሜ እርጅናን ይከላከልልናል። የማር ተፈጥሯዊ ፈዋሽነት፣ በሽታ ተከላካይነት አቅሙ የጎለበተ መሆኑ አያሌ ጥናቶች ያሳያሉ። በማር ውስጥ ቫይታሚን ኤ፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን C፣ ቫይታሚን B6፣ ቫይታሚን B5 ቫይታሚኖች ይገኛሉ። ማር በቀላሉ በሰውነት ውስጥ መሟሟትና ወደ ተፈለገው ንጥረ ነገር መለወጥ መቻሉ ተፈላጊ ያደርገዋል። ማር በሰውነት ውስጥ የደም ህዋሳት መፈጠርን ያግዛል። ጸረ ህዋሲያን ባህሪ አለው። ማር ከ60 በላይ የሚሆኑ ባክቴሪያ ዝርያዎችን የመግደል አቅም እንዳለው ጥናቶች ያሳያሉ። የቆዳና የተለያዩ በሽታዎችን የሚያመጡ የፈንገስ ዝርያዎችንም ያጠፋል። ማር ለቆዳ ጤና እና ለውበት፣ ቁስልን ለመፈወስም ይረዳል። ማር አላስፈላጊ የጎንዮሽ ኬሚካላዊ ሂደትን ይቃወማል ወይም antioxidant ነት ባህሪ አለው። ማር polyphenol ን በመያዙ ካንሰርን ይከላከላል። በ radiotherapy ምክንያት የሚፈጠሩ የጎንዮሽ ምልክቶችን ይቀንሳል። ማር በጥቂት መጠን ሳይበዛ ከወሰድነው እንቅልፍ ላጣ ሰውነት ፍቱን ነው። ለድድ ችግር ሀሪፍ ነው። ጥርስን በጤንነት ለመጠበቅ ማርን ከጥቂት የሎሚ ውሃ ጋር በመቀላቀል በየቀኑ ማጠብ ያስፈልጋል። በየዕለቱ በዚህ ድብልቅ ጥርስን መፋቅ ለተሻለ የጥርስ ጤናና ነጭ ለማድረግ ይረዳናል። ማር ጤናማ እድሜን ይፈጥራል። በእርጅና ዘመን ጥንካሬ እንዲጠበቅ ያደርጋል። ሲጠቃለል በየቀኑ 2 ማንኪያ ማር ለተወሰነ ወቅት ብንመገብ አያሌ የሰውነት ለውጦችን ያያሉ፣ ጤናማም ይሆናሉ። ሌላው በሁለተኛ ደረጃ የሚገኘው ነጭ ሽንኩርት ነው። ነጭ ሽንኩርት የመድኃኒትነትና በሽታ የመከላከል አቅሙ የተረጋገጠ ነው። ሳይንቲስቶች ወይም ተመራማሪዎች ነጭ ሽንኩርት የጨጓራ ባክቴሪያን ጨምሮ ከ23 በላይ ጀርሞችን እንደሚገድል አረጋግጠዋል። ሴሊኒየም የተባለ ንጥረ ነገር ይዘዋል። Selenium glutathione peroxidase የተባለ ኢንዛይም አካል ነው። ኢንዛይሙ በሰውነት ውስጥ ያሉ መርዛማ ኬሚካሎችን ያስወግዳል። ነጭ ሽንኩርት Allium ከሚባል የሽንኩርት ቤተሰብ የሚመደብ ሲሆን ለጤና ብዙ ጥቅሞችን ይሰጣል። ነጭ ሽንኩርት የደም መርጋትን ይከላከላል። የደም ቧንቧ ጥበትን ይከላከላል። ስለዚህ የልብ በሽታን የመከላከል አቅም አለው። የቆዳ የፈንገስ በሽታዎችን የማስወገድና የመድኃኒትነት ባህሪ አለው። የመጥፎ ኮሌስትሮል መጠንን ይቀንስልናል። የካንሰር በሽታን ይከላከላል። በደም ውስጥ የሚኖርን የስኳር መጠን ያስተካክላል። ስለዚህ የስኳር በሽታን የመከላከል አቅም አለው። የደም ግፊት መጨመርን ይከላከላል። ነጭ ሽንኩርት ያለ ዕድሜ እርጅናን ይከላከላል። ሽፍታን ያጠፋል። የጉንፋን ችግርን ይከላከላል። ጉንፋን ላለበትንም ያጠፋል። ነጭ ሽንኩርት ጸረ ባክቴሪያና ጸረ ቫይረስ ባህሪ አለው። የተፈጨ ነጭ ሽንኩርትን በጥርሳችን መያዝ ጀርሞችን ይገላል፣ እንዲሁም የጥርስ ህመምን ማስወገድ ይችላል። እንግዲህ ነጭ ሽንኩርትን መመገብ በጣም አሪፍ ነው። መድኃኒትነት ባህሪ ያለው ግን አንዳንድ ጥንቃቄ ማድረግ ያለብን የደም ማቅጠኛ መድኃኒት የሚወስዱ ሰዎች፣ የደም ግፊት መድኃኒት የሚወስዱ ሰዎች አብዝተው መውሰድ የለባቸው፣ ያባብስባቸዋል። እንዲሁም ከባድ ጨጓራ ያለባቸው ሰዎች፣ የጉበት ችግር ያለባቸው ሰዎች ማብዛት የለባቸውም። ሌላውና ወሳኙ መድኃኒትነትም ምግብነትም ባህሪ ያለው የምግብ አይነት ጥቁር አዝሙድ ይሆናል። ከ3000 ዓመታት በላይ የዘለቀ ጠቀሜታ ሲሰጥ የኖረ መድኃኒትነት ያለው የምግብ አይነት ነው። ከ200 በላይ ጥናት ውጤቶች ስለ ጥቁር አዝሙድ የጤና ጠቀሜታ በደንብ አብራርተዋል፣ መስክረዋልም። ጥቁር አዝሙድ ወደ 15 አሚኖ አሲዶችን ይዟል። በተጨማሪም ፕሮቲኖችን፣ carbs፣ ቅባት፣ alkaloid፣ fiber፣ ሚኔራሎች ይገኙበታል። ካልሲየም፣ ብረት፣ ሶዲየም፣ ፖታሲየም፣ መዳብ፣ ዚንክ፣ ፎስፎረስ፣ thiamine፣ riboflavin፣ pyridoxine፣ niacin ይገኙበታል። አንዳንዴ የመድኃኒትነት ባህሪ ያለው ስለተባለ ብቻ ለህመማችን እንደ ማስታገሻ መድኃኒት ፈጣን ለውጥ እንዲያመጣ ስንፈልግ እንታያለን። ጤናማ ሰውነት እንዲኖረን፣ በሽታን ለመከላከል እንዲጠቅመን ሁሌም ከምግብ ዝርዝራችን ውስጥ ማካተት ያለብን ምግብ አይነት ነው። ጤንነት በየቀኑ በምንመገበው ምግብ ላይ መሰረት ያደርጋል። ጥቁር አዝሙድ ወይስ የጥቁር አዝሙድ ዘይት ይሻላል የሚሉ ጥያቄዎች አሉ። ሁለቱም ሀሪፍ ናቸው። ነገር ግን ከምንም ጋር ያልተቀላቀለ ጥራት ያለው የጥቁር አዝሙድ ዘይት ከተገኘ እሱን ተመራጭ ማድረግ ይበልጥ ሀሪፍ ያደርገዋል። ምክንያቱም ዘይቱ የተክሉ ንጥረ ምግቦች የበለጸገ ስለሆነ ማለት ነው። የጥቁር አዝሙድ ጠቀሜታዎች የተወሰኑትን ለመጥቀስ ያህል ጥቁር አዝሙድ እንደ ዕለታዊ የጤና ገንቢነት ያገለግላል። እንደ ጉልበት ምንጭነት ያገለግላል። ለህፃናት እድገት ሀሪፍ ነው። በሽታ የመከላከል አቅም ይጨምራል። አስምን ለመከላከል ይጠቅማል። የሰውነት እጢ መፈጠርን ለመከላከል ይጠቅማል። ጸረ ህዋሲያን ባህሪ ያለው ለኩላሊት ጤና፣ ለጉበት ጤና፣ ለምግብ እንሽርሽሪት አካላት ጤና ይጠቅማል። ለደም ቧንቧዎች ጤና ይጠቅማል። አለርጂ ችግሮችን ለመከላከል ጸረ ባክቴሪያ፣ ጸረ ፈንገስ ባህሪ ያለው በደም የስኳር ሁኔታን ለመቆጣጠር ይጠቅማል። ካንሰርን ለመከላከል ይጠቅማል። የሰውነት ብግነትን ወይም inflammation እብጠትን ይከላከላል። ያለ ጊዜ እርጅና ይከላከላል። የስርዓተ ትንፈሳ ቧንቧዎች እንዲሰፉ ለማድረግ ይጠቅማል። ለአይን ጤና ሀሪፍ ነው። ጉንፋንና ተያያዥ ችግሮችን ይፈታል። ከወይራ ዘይት ጋር ተቀላቅሎ ለስንፈተ ወሲብ ፍቱን ነው። ጸጉር እንዲያድግና እንዳይሸብት ያግዛል። የጥርስ ህመም ችግርን ለመከላከል፣ ከሽንት ጋር የተያያዘ ችግሮች፣ ከልብ በሽታ ጋር የተያያዘ ችግሮች እንደ መፍትሄነት ያገለግላል። የወይራ ዘይትን በቀን ከምግብ በፊት አንድ የሻይ ማንኪያ መውሰድ የተመለከትናቸውን አያሌ ጠቀሜታዎች እንዲያስገኙልን ይረዳል። ውድ አድማጮች፣ ምግብ መድኃኒት ነው። ስለዚህ ተመገቡ እንላለን። Subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ይህን ቪዲዮ የተመለከተ በሙሉ like like ቢያደርገው ለተለያየ ማህበረሰብ ተደራሽ ይሆናል። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።